ለምንድን ነው ማላስብልህ? ማለቴ
Yes፣ ታስብልኛለች። Yes.
ኪራ ጽናት አስብልሃለሁ ብላ ስላለችው በደስታ ፍንድቅድቅ እያለ ነበረ። ጽናትና ኪራ ቢጣመሩ የብዙዎቻችን ፍላጎት ነበር። ታዲያ ግን በየት በኩል ያቺ ቤቲ የምትባል ልጅ እያለች ምንም አንድ ላይ ሊሆኑ አይችሉም ከቤቲ ጋር እስካልተለያየ ድረስ። እና ጽናት ድራማ ክፍል 12 ዛሬ ተለቋል። ለቤቴ አዲስ ሲሆናችሁ subscribe፣ ነባሮች ደግሞ like አድርጎ። እንግዲህ ኪራ እንደዛ ፍንድቅድቅ ያለበት ምክንያት ናሆምንና ጽናትን በሚያያቸው ሰዓት የቅናት መንፈስ ስለነበረበት፣ አሁን ላይ ደግሞ ጽናት ምን ያህል ለሱ እንደምታስብ እንደምትጨነቅ ሲገባው በጣም ደስ አለው። የተወሰነ ነገር ቀለል ነበር ያለው ማለት ነው። እናም እንግዲህ ጽናት ናሆም ማነው ጽናት ኪሩቤልን ትወደዋለች፣ ኪሩቤል ጽናትን ይወዳታል። ነገር ግን በመሀላቸው ማንም እሷም አልነገረችውም እሱም ስላልነገራት በመሀል ቤት ሆነው ሁለቱም እየተጎዱ ነው ያሉት። እናም ታዲያ እሱ ከቤቲ ጋር ያለውን ነገር ለማቆም ወስኖ ቤቲን እስከ ዛሬ ለነበረን ጊዜ አመሰግናለሁ ብሎ አሁን ላይ ግን እናቁም ብሎ ሊጀምር ሲል እሷ ደግሞ እስከ ዛሬ ድረስ በፍቅር ቆይተናል ብሎ ስላላት የጋብቻ ጥያቄ ሊያቀርብላት መስሏት እሺ አገባሃለሁ በማለት እንግዲህ እራሷ ሄዳ ቀለበቱን ድረስ ገዝታ መታ ይኸው ቀለበቱ አግባይ ብላ ስትጠይቀው እሱ ደግሞ በጣም ስለተናደደባት ውጭ ሌላ ወንድ ጋ ያያት ሰው እየነገረው እሷ ደግሞ እቤት ቤት እያጸዳሁ ነው ስላለችው ያ ነገር በጣም ስላናደደው ዛሬ አይደለም መቼም አላገባሽም ብሎ እንግዲህ ቤቲን አሰናብቷታል ማለት ነው። ጥርግ ብላለች። እናም አሁንም ደግሞ ተከተላ ብለውት ናሆምም ሆነ ኪራ ስለተከተሏት ምናልባት ተመልሳ ልመጣ ትችላለች። እኔማ ባትመለስ እንደው በዛው በቀረ ብዬ ተመኘው ማለት ነው። ምክንያቱም ከጽናት ጋር በነጻነት ፍቅራቸውን ያጣጥሙ ነበረ። ጽናትም ትወደዋለች፣ ታፈቅረዋለች። ኪራም እንደዛው። አንድ ሰው ደግሞ ከምትወዱት ጋራ ካልሆነ ፍቅርም ቢሆን እጅ እጅ ይላል። አንድ ሰው ብቻ አፍቃሪ ከሆነ ማለት ነው። እንግዲህ ቤቲ ኪራን በጣም ትወዷለች፣ ታፈቅረዋለች፣ ከራሷ በላይ ታስብለታለች። ግን ደግሞ ኪራ ለእሷ ብዙም አይደለም ማለት ነው። እናም ጽናት ድራማ ክፍል 12ን ዛሬ እንዴት አያችሁት? እንግዲህ እስከ ዛሬ በሳምንት ሁለት ጊዜ ነበር የሚለቁልን። ዛሬ ደግሞ በሳምንት ሶስት ጊዜ ሊሆንልን ነው ማለት ነው። እና ግን እውነት ለመናገር በጣም ደስ ይላሉ። ግርግር ያልበዛበት ነው። ነገር ግን ደግሞ ማራናዊትም ለጽናት ያላት አስተሳሰብ፣ የምትጨነቀው ነገር፣ አባቷን እንዲታከም የምታስበው ነገር በጣም ነው ደስ የምትለኝ። ለራሷ ታማ ግን ለሰዎች የምትጨነቀው የምታስበው ነገር ደስ ይለኛል። እና ጽናት ድራማን እንዴት አያችሁት? ናሆም ማንን ነው ሊያገባ እንደዚህ ሁልጊዜ አገባለሁ አገባለሁ የሚለው ማንን ሊያገባ ነው? እና ቤተሰብ subscribe።